አምባገነን መሪዎች የተለያዩ ፈተናዎች ያጋጥሟቸዋል። እነዚህ ፈተናዎች ተፎካካሪዎቻቸው ስልጣን ለመውሰድ የሚያደርጉት ሙከራዎች፣ ደጋፊና ተቃዋሚን መለየት አለመቻል፣ ለማህበረሰቡ አስፈላጊውን ነገሮች ማቅረብ የመሳሰሉትን ያካትታሉ። እንደ አውሮፓውያን አቆጣጠር በ2000 ዓ.ም. የዚምባብዌ ፕሬዝዳንት ሮበርት ሙጋቤ እነዚህ ፈተናዎችን ተጋፍጠው ነበር። ፕሬዝዳንቱ ተቃዋሚዎቻቸውና ደጋፊዎቻቸውን ደስ ለማሰኘት በርካታ የሆነ የገንዘብ መጠን ያስፈልጋቸው ነበር። ሆኖም ግብር ሊጥሉባቸው የሚችሉትን ነገሮች በሙሉ ቀድመው ቀርጠው ስለነበረና የፋይናንስ ቁጥጥር ሕጎቻቸው ኢንቨስተሮችን እንዲሸሹ ያደረገ ስለነበረ ሀገሪቷ ኢኮኖሚ ቀውስ ውስጥ ገብታ በርካታ ዜጎች ስራ አጥ ነበሩ። ስለዚህ ብሩ ኬት ይምጣ? እንግዲህ አንድ ሀገር የማስተዳደር ኃላፊነቶች ውስጥ የገንዘብ ህትመትና ስርጭት አንዱ ነው። ይህም ማለት መንግስት የገንዘብ ኖቶችን እንደተፈለገ ማተም ይችላል ማለት ነው። ሙጋቤም ይህንን ነበር ያደረጉት። ሆኖም አዲስ የታተመው ገንዘብ የዚምባብዌን ኢኮኖሚ ውጤታማነት አልጨመረም። አዲስ ኢንቨስትመንትንም ባለመኖሩ ተጨማሪ አዲስ ምርት ሊያመርት አልቻለም። በዚህ ምክንያት ገበያ ውስጥ እየጨመረ የሄደው ገንዘብ አንድ አይነት ምርትን ለመግዛት ውድድር ውስጥ ገባ። ብዙ ገንዘቦች ተመሳሳይ ዕቃዎችን ማሳደድ ሲጀምሩ የዚምባብዌ ዶላር የመግዛት አቅም እያሽቆለቆለ መጣ። ተመሳሳይ ዕቃን ለመግዛት ተጨማሪ ገንዘቦች አስፈላጊ ሆኑ። የታተሙት የገንዘብ ኖቶች ገበያውን ማጨናነቅ ሲጀምሩ የዋጋ ግሽበት በሰፊው ታየ። በመጀመሪያው ላይ የዋጋ ግሽበት በየዓመቱ 50% ነበር። ይሄ ግን የመጀመሪያው ጭማሪ ብቻ ነው። ዋጋዎች በፍጥነት በጨመሩ ቁጥር መንግስትም በዛው ፍጥነት ተጨማሪ የገንዘብ ኖቶችን ማተም ቀጠለ። ተያይዞም ግሽበቱ በፍጥነት ቀጠለ። የማያቋርጥ መጥፎ እሽክርክራዊት ሂደትም ተፈጠረ። እንደ አውሮፓውያን አቆጣጠር በ2001 ዓ.ም የዋጋ ግሽበት መጠን በዓመት 100% ሆነ። በ2002 ዓ.ም ደግሞ 200% ሆነ። በ2003 ዓ.ም 600% ሆነ። በ2006 ዓ.ም ከ1000% በላይ በየዓመቱ ዋጋ ጭማሪ ታይቷል። በዚህም ጊዜ የሶፍት ዋጋ 417 የዚምባብዌ ዶላር ነበር። አንድ ጥቅል ሳይሆን አንድ ቁራጭ ሶፍት ነበር በዚህ ዋጋ ይገዛ የነበረው። ገንዘቡ ያለው የመግዛት አቅም በጣም እየወደቀ ከመምጣቱ የተነሳ ጠዋት የነበረው ዋጋ ማታ ላይ ካለው በጣም የተለየ ነበር። ስለዚህም ሰዎች ገንዘቡን እንዳገኙት ወዲያውኑ ያጠፉት ነበር። በገንዘብ ህትመት ብቻ ብዙ የዚምባብዌ ዜጎች ሚሊዮነሮች ቢሆኑም በ1 ሚሊዮን የዚምባብዌ ዶላር እድለኛ ከሆኑ መግዛት የሚችሉት አንድ ዶሮ ብቻ ነበር። እንዲህም ሆኖ የሀገሪቷ መንግስት ገንዘብ በትልቅ የብር መጠኖች ማተሙን ቀጠለ። የ1 ሚሊዮን ዶላር ኖቶች 100 ሚሊዮን፣ 10 ቢሊዮን፣ 100 ቢሊዮን አተመ። እንደ አውሮፓውያን አቆጣጠር በ2008 ዓ.ም ዋጋ በየወሩ በሺዎች በመቶ መጨመር ጀመረ። ይህንንም ተከትሎ 100 ትሪሊየን የዚምባብዌ ዶላር ኖቶች ታተሙ። የዋጋ ጭማሪው ታይቶ በማይታወቅ መልኩ በ7.6 ቢሊዮን በመቶ በየወሩ ጭማሪ አሳይቷል። በዚህም ጊዜ አንድ የአሜሪካን ዶላር በአፍ ለመጥራት በሚያስቸግር ይህን የሚያክል የዚምባብዌ ዶላሮች ይመነዘር ነበር። በ2008 ዓ.ም ማብቂያ ላይ የዚምባብዌ ዶላር ሙሉ ለሙሉ ከገበያ ወጣ። ሙጋቤም በውጭ ሀገር ገንዘቦች ግብይትን ከመፍቀድ ውጪ ሌላ አማራጭ አልነበራቸውም። የዚምባብዌ ከልክ በላይ የዋጋ ግሽበት ተጠናቀቀ። እንደዚህ አይነት ከቁጥጥር ውጪ የሆኑ የዋጋ ግሽበቶች በሌላ ሀገራትም ታይተዋል። በዩጎዝላቪያ በ1964፣ ቻይና በ1949፣ ጀርመን በ1923 የደረሱ ክስተቶች ተጠቃሽ ናቸው። ልክ እንደ ዚምባብዌ እነዚህ ልክ ያጡ የዋጋ ግሽበቶች የተከሰቱት መንግስታት ብር ለማግኘት በጣም አሳሳቢ ደረጃ ላይ ሆነው ያላቸው አማራጮች አናሳ ሲሆኑ ገንዘብ ማተምን ብቻ እንደ አማራጭ የተጠቀሙባቸው ጊዜያቶች ናቸው።